ያሰብከውን ነገር ብታቆም የተሻለ ነው።
አላቆምም።
ታቆመዋለህ።
ማን እንደሚያስቆመኝ አያለሁ።
አንድ ማቆም አለብህ።
ማን እንደሚያስቆመኝ አላቆምም።
ታቆመዋለህ።
አላቆምም።
ወደህ ነው እንዴ ታቆመዋለህ?
አላቆምም።
ታቆመዋለህ።
አይ የካሜራ ጀግና ወይዘሮ አበጋዝ ማለት ነው። የካሜራ ጀግና፣ የካሜራው ጀግና። በነገራችን ላይ የአብሬሽ ጀግንነት ከካሜራ አያልፍም። በቃ ካሜራ ፊት ለፊት ላይ በቃ የራሱን ጀግና ጀግና ለማስባል ማለት ነው። ወይ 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 ጀዋል ተከሰከሰ ተባለ። ዛሬ ደግሞ ዳኒ እንደዚህ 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 ፈቅዶልህ እኮ ነው። ዳኒ እኮ እንደዛ ያኔ ጀዋሉን ስትከሰክስ ያው አሮጌ ጀዋል ነው ፈቅዶልህ ሰጥቶህ፣ እንደገና ደግሞ ዛሬ ዳኒ እንደዛ ስትገፈትረው ወንድ ወንድነት ተሰማህ እንዴ ነው እንዴ? አበጋዝዬ እንዴ ምን ሆናል እንዴ? እንዴ ፈቅዶልህ እኮ ነው እንደዛ እንዲገፈትር ተስማምተህ የስራው ምንድን ነው የሚባለው? በቃ የስራው ዓላማ ነው ተብሎ ተስማምተው በቃ ፈቅዶልህ እንዲገፈትረው ፈቅዶልህ ነው እንጂ ባይፈቅድልህ ኑሮማ በጭንቅላትህ ባናትህ ነበር የሚዘቀዝቅህ አቶ አበጋዝዬ ወይም ወይዘሮ አበጋዝዬ። የእውነት የእውነት እንደ እውነት እናውራ ከተባለ ዳኒ ፈቅዶልህ እንጂ ባይሆን ኑሮ ባናትህ ነበር የሚዘቀዝቅህ። እውነቴን ባናትህ ማለትና የወንዶ እንዳይሰማህም ያልተሰጠህን ተሰጥቶ ማለቴ ወንድ ያው አንጠልጥለሃል አበጋዝዬ ማለት ነው። ቢሆንም ግን ያንጠለጠለው ሁሉ ወንድ፣ ሚስቱን የሚሸጥ ሁሉ ወንድ አይደለም። ሚስቱን ለዶላር የሚሸጥ ወንድ አይደለም። ሚስቱን አሳልፎ እሱ ሳላ ተኝቶ ማለት እሱ ሶፋ ላይ ተኝቶ አሳልፎ ለሌላ ወንድ የሚሰጥ ወንድ አይደለም። እያንጠለጠለው ሁሉ ወንድ አይደለም። አቶ አብሬሽ፣ አቶ አበጋዝ ማለት ነው። እና እንዲሁ ዛሬ ተወራጨህበት አይደለ? ዛሬ በቃ ደስ ብሏቸው ያድራሉ። የእውነት አዎ፣ ደስ ብሏቸው ነው የሚያድረው ዛሬ። አበጋዝዬም ደስ ብሎት ነው የሚያድረው። ሩታዬም ደግሞ ወይኔ ደግሞ መላጣ ነው ሲያረኩሽ እዚህ ላይ መላጣ አድርጌሻለሁ። ነገሩ እየመለጥሽ ነው። በነገራችን ላይ እንደኛ እንኳ ሻርብ አጠመጥም የአረብ ሀገር ያለን ልጆች ሁሌ ሻርብ ጠምጥመን ምናምን እንደው አልተመለጥኩም እኔ ራሱ ምነው ተመለጥሽ እንዴ ሩታዬ? ሄደ እኮ ፀጉርሽ ምን ሆነሽ ነው? እየተናደርሽ ነው አይደለ? አቃጠለሽ። እኔ የምልሽ ልብስ አይገዛልሽም ግን እቺን ልብስ ስንት ጊዜ ነው የተለብሻት? እቺ ምንድን ነው? እቺ ላሁን የለበሻት እኮ ምን ዘመን ትለብሻታለሽ ትለብሻታለሽ ትበል አልተቀደደችም። ልብስ ይቀይርልሽ እንጂ እንደዚህ ራስሽን እያዋረድሽ ለልብስ እንኳ አይሆንም እንዴ የአቶ አበጋዝ ብር። እና እንደ ዛሬ እንደ የሚገርማችሁ ነገር አቶ አበጋዝ እየበቅ ወንድ ወንድ እኮ ወንድ ወንድ ይሸታል። ደግሞ ይቅርታ መቼ ነው ይቅርታ ያለው? ይቅርታ ጠየቃት። መቼ ነው ይቅርታ የጠየቀ? አንተ ነህ ከጉልበቷ እንትን ብለህ ተደፍተህ ያየንህ ይቅርታ በቃ እንዲህ መቻለ እሱ ለሴት ልጅ ክብር አለው አውቃለሁ፣ ዳኒሻ ማለት ነው። ግን ከካሜራ ጀርባ ደግሞ አንተ ወንድ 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 እንኳን ደስ ያለህ አቶ አበጋዝዬ፣ እንደ እውነቴን ነው እንኳን ደስ ያለህ። እንደ አቶ አበጋዝዬ ከካሜራ ጀርባ ወንድ ወንድ፣ ወይኔ ዛሬ በጎቹ ሲፈነጥዙ ነው የሚያድሩት እኮ እውነቴን ነው፣ ሲፈነጥዙ ነው የሚያድሩት እላችኋለሁኝ። አቶ አበጋዝዬ ዛሬ በቃ ወንድ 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 ሲመካከር ምናምን በቃ ወንድ ወንድ ይሸቷል። እንኳን ደስ ያላችሁ በጎችዬ፣ በጎችዬ። ለነገሩ አሁን ከበግነት ወደ ጴንጤና ስለተዘዋወራችሁ እንኳን ደስ ያላችሁ ልበላችሁ እንጂ አዎ እውነቴን ነው የምላችሁና ከበግነት መቆየት ደግ ነው፣ መቆየት ደግ ነውና መቆየት ደግ ነውና ከበግነት ወደ ጴንጤነት ተሸጋግራችኋል። ሙስሊሞቹም ክርስቲያኖቹም እዛ ያላችሁ ማለት ነው። ሙስሊሞቹም ኦርቶዶክሶቹም ማለት አዎ እዛ ተሸጋግራችኋል። እንደው እንግዲህ ምንም ማድረግ አይቻልም። ግን እንደው አልገረማችሁም? ከካሜራ ጀርባ እኮ ዳንዬን በቃ እንድንድንድ ወንድ ወንድ ሸተተ እኮ ከካሜራ ጀርባ፣ ከካሜራ ፊት ለፊት ነው እንጂ ከካሜራ ጀርባማ ሴታ ሴት ነው፣ ሴት እኮ ነው። ከካሜራ ጀርባማ ሩታዬን እኮ አሳልፎ ነው የሚሰጣት አቶ አበጋዝ። እውነቴን ነው የምላችሁ አቶ አበጋዝ ማለት ነው። ከካሜራ ጀርባ በቃ አሳልፎ ይሰጣታል ምናምን ነገር። ከዛም በኋላ የት ነው የሄድሽው ምናምን ነገር ደግሞ ጀዋሉ ሰብሬዋለሁ ቤተሰብ። ኧረ በእናትህ ለበጎቹ ንገራቸው እንደዛ። ምክንያቱም እንደኛ አይነቱ ፍየል ማለት ነው እንደኛ አይነቱ ፍየል ጀዋል እንዳልተሰበረ የተሰበረው ደግሞ የማይረባ ጀዋል አሮጌ ጀዋል እንደሆነ ለእኛ ለፍየሎቹ እናውቃለን። ለበጎቹ ደግሞ ወንድ ወንድ ሽተትላቸው የበጎቹ ወንድ ማለት የበጎቹ አምላክ። በነገራቸው የበጎቹ አምላክ እኮ ነው አብሬሽ፣ እውነቴን ነው የምላችሁ። አዎ የበጎቹ አምላክ እና ከካሜራ ፊት ለፊት ወንድ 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 ወንድ፣ ከካሜራ ጀርባ ደግሞ ኩስስ ያለች ዝንጀሮ አያማች አማች ብላለች ሀይሚሻ። እና ውዶችዬ ዛሬ እንግዲህ እንኳን ደስ ያላችሁ። በነገራችሁ ላይ ዳኒ ያው ድራማው እንዲያምር ይሄ ቪዲዮ እንዳምር ብሎ ነው እኔ ስነግራችሁ ነጭ ነጩን ውዶች እንጂ ዳኒ እንትን አይለውም ነበር፣ private አያደርገውም ነበረ። ቪዲዮውን አላጠፋውም፣ private ነው ያደረገው። ግን በቃ የሆነ ነገር እየተፈጠረ ድራማው ማማር አለበት እና ድራማው ማማር አለበት እንጂ ያኔ አብሬሽን ፈርቶ ወይም ሩታን ፈርቶ አይደለም private ያደረገው ማለት ነው። እና እንደዛ ነው እላችኋለሁ በጎችዬ። በነገራችን ላይ እንኳን ደስ ያላችሁ። ዛሬ እንዲሁ ካሜራ ፊት ለፊት እኮ ጀግና እኮ ነው አብሬ፣ ጀግና ጀግና ወንዳ ወንዱ። እውነቴን ነው የምላችሁ እኮ ግርም ይለኛል እኮ ግን የዚህ ሰውዬ ስራ አቶ አበጋዝ በቃ ከካሜራ ፊት ለፊት የሆነ በቃ ሴት አክባሪ ምናምን። እኔ ልንገራችሁ ከካሜራ ጀርባ አንድ ቀን ሩታን አክብሯት አያውቅም። እኔ ልንገራችሁ የግድ ነው እዚህ ጋር የምስቀው በጎችዬ ማለት አንድ ቀን አክብሯት አያውቅም። ግን ምንድን ነው ከካሜራ ፊት ለፊት ግን በቃ እሷን አክባሪ ምናምን ነገር ዶላር ነው እሱ የሚያከብረው። እኔ ልንገራችሁ ዶላር ዶላር በጣም ነው የሚያከብረው፣ ክብር ይሰጠዋል ለዶላር። ከሩታዬ ልቅስ ዶላሩን ይሄ ዶላር ዩቱብ እሱ የሚሰጠውን የሚከፍለውን ማለት ነው እሱ ለእሱ በጣም ትልቅ ክብር አለው። ትልቅ ትልቅ በቃ ምን ልበላችሁ ማለት ነው እና respect ትልቅ respect አለው። እውነቴን ነው የምላቸው ለተከታዮችና ለሩታዬ ሳይሆን ለዶላር ትልቅ respect እንደዛ ነው ይባላል አይደለ? እሱ አለው ማለት እና ዛሬ አብሬሽዬ በቃ ከካሜራ ፊት ለፊት ማለት ነው ወንዳ ወንድ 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 ሸተተ ምናምን ነገር ለማን እንደዛ እንዳደረገ ታውቃላችሁ? ግን አታውቁም አይደለ? እኔ እነግራችኋለሁ። አሁን ከካሜራ ፊት ለፊት ወይዘሮ አበጋዝ ማለት አቶ አበጋዝ ማለት ነው ወንድ ወንድ የሸተተው ለበጎችዬ ሂደው አዳራቸውን እንዴ የእኛ ጀግና የእኛ ጌታ ይሉታል እኮ። እውነቴን ነው የምላችሁ የኔ ጌታ የኔ ጀግና ምናምን ነገር ብለው እነ ወይዘሮ ግሪስ ማለት ነው። እነ ወይዘሮ ግሪስ እና እነ አቶ ግሪስ ግሬስ፣ አዎ ግሬስ ትርጉሙን እኮ አያውቁትም። በጎች እኮ ናቸው። ግሬስ ምን ማለት እንደሆነ ራሱ ይሄ ምንድነው ስሙ? የጴንጤዎች እንትን ነው፣ የጴንጤዎች ስም ነው። እውነቴን ነው የምላችሁ። እና ከዛ ግሬስ በቃ ወይዘሮ ግሬስ እና እነ ወይዘሮ ግሬስ እነ ወይዘሪት ግሬስ እና አቶ ግሬስ በቃ ካሜራ አሁን እንግዲህ ከካሜራ ፊት ለፊት አቶ አበጋዝ ምንድን ነው እንደዚህ እንደዚህ ነው ምናምን እያለ ስለፎከረ ቂጣቸውን ሲመቱ ነው የሚያድሩት። የእውነቴን ነው የምላችሁ። ቂጣቸውን ሲመቱ ነው የሚያድሩት በጎቹ ማለት ነው። ሲፈነጥዙ በዩቲዩብ እንዴ የኛ ጀግና ገረፈው እኮ፣ የኛ ጀግና እንደዚህ እኮ አረገው፣ የኛ ጀግና ምናምን ነገር እንዳበጀህ የኛ ጀግና የጀግና ድንቅም ጀግና የእሱ ጀግንነት ልቅስ ከበግነት ወደ ጴንጤነት ወሰዳችሁ። በቃ ይሄ ነው እንግዲህ እኛ የምናውቀው። በቃ ቀስ እያለ እምነቱንም ጥቅልል አድርጋችሁ የምትወስዱ ነው የመሰለኝ። በነገራችን እውነቴን ነው የምላችሁ። አይመለከተኝም፣ ስለ እምነት እኔ አይመለከተኝም። ሁሉም እኔ የፈለገውን እንትን ማለት ይችላል። ግን እንዲያው ልብ ግዙ፣ አውቃችሁት ሂዱ። በቃ አውቃችሁት ማለት ዝም ብላችሁ በቃ ዝም ብላችሁ ገደል ከመግባት በቃ ተመራምሮ አውቆ ያን ነገር እውነታውን ያን ያለ ይሄ እኮ እንደዚህ ማለት ነው ብሎ አውቆ ግሬስ ምንድን ነው ብላችሁ አውቃችሁ ብትገቡ ምንም ችግር የለም። አንዱ የፈለጋችሁትን ህይወት የራሳችሁ የግላችሁ እስከሆነ ድረስ ማለት ነው። አሁን እናንተ ምንም ሳታውቁ በቃ ምንም ሳታውቁ ግሬስ፣ ፋጡማ ግሬስ፣ መቅደስ ግሬስ፣ ሀይሚሻ ሌላ ሀይሚሻ ናት የኔው አይደለችም። እና ማነው ደግሞ ሀያት ግሬስ፣ ሀዋ ግሬስ፣ ኧረ ግሬስ ያለህ ብዙ እኮ ናቸው። በተለይ ሙስሊሞች የወሎ ልጆች በተለይ አብዛኞቹ ግሬስ ግሬስ እንደውም ማለት የኦርቶዶክስ ልጆች ይጠራጠራሉ። እውነቴን ነው የምላችሁ ይጠራጠራሉ። ይሄ ነገር እኮ ይሄ እኮ እንደዚህ ነው ብለው ይጠራጠራሉ። የእኛ ሙስሊሞቹማ ሄደው እምክ የወሎ ልጆች ናቸው። ምንም ስለ ዲን እውቀት ምንም ባዶ ናቸው። ኔፓ በቃ ጭንቅላታቸው ባዶ ስለሆነ ማለት የወሎ ልጆች ዝም ብለው በቃ ድርግም ፋጡማ ግሬስ፣ ሀዋ ግሬስ፣ ከድጃ ግሬስ፣ ሀዩ ግሬስ እያሉ ድርክም ድርክም ምን ያሉበትን ልንገራችሁ። ይሄ ግሬስ በቃ አስደግሞባቸው መሰለኝ። የእውነቴን ነው የምላችሁ። እንደው በሰላማቸው አይመስለኝም እኮ በቃ ግሬስ። ለነገሩ እናንተ አምስት ወቅት ሶላት ራሱ የምትሰግዱ አይመስለኝም እኮ እኔ ውዶች ማለት ይቅርታ አድርጉልኝና እንግዲህ መልካም የግሬስ ጊዜ ይሁንላችሁ። እንግዲህ እውነታውን የምንነግራችሁ የእናንተ አቶ አበጋዝዬ የካሜራ ጀግና ነው እንጂ ከካሜራ ጀርባማ ሩታዬን አሳልፎ ይሰጣታል። እሱም ራሱ በቃ ዝም ብሎ ነው ምናምን ነገር ማለት ነው። ከካሜራ ፊት ለፊት ወይም ግሬስዬ ከካሜራ ፊት ለፊት ጀግና ጀግና ያጫውተዋል ማለት ነው። ከካሜራ ጀርባ ደግሞ አይጥ አይጥ በቃ ጉድጓዷ የምትገባ አይጥ አለች አይደለ? በቃ እንደዛ። እና ውዶችዬ የግሬስ family ዎች መልካም ከበግነት ወደ ጴንጤነት ስለተቀያየራችሁ መብሩክ ብለናል። እኛ ደግሞ የ royal family የንጉስ ቤተሰቦች ነን። በቃ አያምርም?
ቀለል ያለ በቃ royal family ቀለል ያለ ማለት ነው። ይህኛው ደግሞ የከበደ ነው። Like፣ share፣ subscribe አድርጉ የጀግናው ቤተሰብ ማለት ነው።